ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው በኤንቢሲ ቴሌቪዥን ጣቢያ። ዛሬ በጣም ሁላችንም ስላስደሰተን አንድ ዜና አለ። እሱም የህዳሴ ግድብ መጠናቀቁን ነው። So ስለ ህዳሴ ግድብ እንዴት እንደተገነባ የአገነባብ የ building process ኡን በተመለከተ አውራችኋለሁ። እንደ ሁላችሁም በጣም ከተደሰቱ ኢትዮጵያውያን መካከል አንዱ እኔ ነኝና ሁል ጊዜ ህዳሴ ግድብ ሲያልቅ ምን ላወራ ይችላሉ፣ አንድ የሆነ ፕሮግራም መስራት አለብኝ የሚል ስሜት ነበረኝ። So ከዛ የተነሳ ነው ለረጅም ጊዜ ሳስበው ከነበረው ሀሳብ ተነስቼ ነው ስለ ህዳሴ ግድብ የማወራው ማለት ነው። So ዛሬ በአጠቃላይ ስለ ህዳሴ ግድቡ እንዴት እንደተገነባ ነው የማወራችሁ። ዜና አይደለም፣ የሁለት መስመር ሶስት መስመር ዜና ሳይሆን በዝርዝር እንዴት እንደተገነባ ነው የማወራችሁ ማለት ነው። በ2030 የተለያዩ መረጃዎች የ World Bank፣ የ IMF የተለያዩ መረጃዎች ከኃይል ጋር የተያያዙ፣ ከ energy ጋር የተያያዙ መረጃዎችን synthesize ካደረጋችሁ የህዳሴ ግድቡ በ2030 እንደ አውሮፓ አቆጣጠር ከ10 ሚሊዮን በላይ ኢትዮጵያውያን ከድህነት ሊያላቅቅ ይችላል። እንደዚሁም ደግሞ የህዳሴ ግድቡ okay 60 ሚሊዮን የሚሆን፣ ግማሽ የኢትዮጵያ ህዝብ የሚሆን የኤሌክትሪክ አገልግሎት ማግኘት የሚችልበት ሁኔታ ይፈጥራል። Okay፣ እንደዚሁም ደግሞ Project X የሚል code name ነበረው። የተከበራችሁ ተመልካቾቻችን፣ ህዳሴ ግድቡ ገና ሲጠነሰስ 2011 አካባቢ፣ ከዛም በፊት survey ሲደረግ ሱዳንና Egypt ን provoke ላለማድረግ ወይም ደግሞ እነሱ ቶሎ አይናቸውን እንዳያሳርፉ በሚል የህዳሴ ግድቡ ፕሮጀክቱ Project X የሚል ስያሜ ነበረው። ህዳሴ ግድብ በጣም በጣም ግዙፍ ግድብ ነው። RCC gravity dam የሚል ስያሜም አለው። RCC ማለት roller compacted concrete እና በ gravity የሚሰራ dam ማለት ነው። በዝርዝር አወራቸዋለሁ እና በጣም ግዙፍ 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 በጣም massive የሆነ dam ነው ወይም ደግሞ ግድብ ነው። ምን ያህል ግዙፍ ነው፣ ምን ያህል massive ነው ብትሉ 74 ቢሊየን cubic ሜትር ያህል ውሃ መያዝ የሚችል፣ እንደዚህ ፍና አድርጎ መያዝ የሚችል ማለት ነው። 74 ቢሊየን cubic ሜትር ማለት ሁለት ጣና ሐይቅ ማለት ነው። ከሁለት ጣና ሐይቅም በላይ ማለት ነው። ጣና ሐይቅ የኢትዮጵያ ትልቁ ሐይቅ ነው። Okay፣ እንደዚሁም ግድቡ 145 ሜትር ወደ ላይ፣ 145 ሜትር ወደ ላይ ግዙፍ ኮንክሪት የተሰራለት ነው። 145 ሜትር ወደ ላይ ማለት ከ40 እስከ 45 ወለል ፎቅ ማለት ነው። ሄዳችሁ ያላያችሁ ሰዎች ምናብ በምናብ እንትን እንድትሉ ማለት ነው። እንደዚሁም ደግሞ የኮርቻ ግድብ የሚባል saddle dam የሚባልም ከጎኑ የተሰራለት ነው። Saddle dam ማለት ውሃው እንደዚህ አቁሮ የያዘው ውሃ አንዳንድ ጊዜ ክረምት በሚሆንበት ጊዜ፣ በጣም ብዙ ውሃ በሚኖርበት ጊዜ ያ ውሃ እንዳይፈስ ከጎኑ ሆኖ እንደዚህ እቅፍ አድርጎ የሚይዝ 5 ኪሎ ሜትር ያህል ወደ ጎን የተሰራ የ saddle dam አለው። ከግድቡ ጋር በተያያዘ እጅግ በጣም ከሚያስደንቁኝ ነገሮች አንዱ፣ እኔ personal ከሚያስደንቁኝ መካከል ይሄንን ግድብ የሰሩ ሰዎች ናቸው። ሰዎች ትልቅ focus አላቸው በእኔ እምነት። ይሄንን ግድብ የሰሩ ሰዎች እነማን ናቸው? ምን አይነት ባለሙያዎች ናቸው የተሳተፉት የሚለውን እንደዚሁ በዝርዝር አወራቸዋለሁ። 12,500 የሚሆኑ በጣም hero የሆኑ ሰራተኞች የተሳተፉበት ነው። Civil ኢንጂነሮች፣ ሃይድሮሊክ ኢንጂነሮች፣ electrical ኢንጂነሮች፣ የቀን ሰራተኞች፣ electrician ኖች፣ welders፣ በያጆች እነዚህ እንደዚሁም ደግሞ የዛው የጉሙዝ ተወላጅ የሆኑ ወጣት ሴቶች፣ እናቶች፣ ጎረምሶች ሁሉ የተሳተፉበት ነው። በጣም ብዙ steel፣ army of steel የተሳተፉበት ነው። ከ200 በላይ ቡልዶዘሮች የተሳተፉበት፣ ከ150 በላይ ክሬኖች የተሳተፉበት ነው። እንደውም አንድ ክሬን አለ ጣና ታይታን የሚል ስም የሰጡት፣ እዛው የአባይ የግድቡ ሰራተኞች ያወጡለት ጣና ታይታን የሚል ስም ያወጡለት አንድ ትልቅ ክሬን አለ። ይሄ ክሬን እስከ 20 30 ጠብደል በሬዎችን በአንድ ጊዜ መሸከም የሚችል ግዙፍ ክሬን ነው። እንደዚሁም አንድ ኢንጂነር ዳዊት የሚባል በኋላ ላይ አሁን ፎቶን አግኝቼዋለሁ። እዚሁ ግድብ ስር ለባለቤቱ propose አድርጓል። የትዳር ጥያቄ ጠይቋል። And ትዳራችን እንደ ግድቡ ጠንካራ ይሆናል ብሎ ቃል ገብቶላታል። ስለዚህ ነገር በዝርዝር አወራቸዋለሁ። Okay, so በዚህ አይነት መልኩ አብረን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን።
ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ ስለ ህዳሴ ግድብ ነው የማወራችሁ። በአጠቃላይ የህዳሴ ግድቡ እንዴት እንደተገደበ process ኡን፣ ሂደቱን አወራችኋለሁ። እዚህ ላይ involve ያደረጉ ሰዎችን፣ ሌሎችም የሚያስደንቁ ነገሮችን እያነሳው ወደ እናንተ አደርሳለሁ። ይሄ ዜና አይደለም፣ ሁለት መስመር ሶስት መስመር ዜና አይደለም። Detail የሆነ ዝርዝር ጉዳይ ነው። እንደምታስታውሱት ከ2011 ጀምሮ ነው መገንባት የጀመረው። 2025 ላይ እንግዲህ ይጠናቀቃል ብለው የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን አብስረውናል። Last week አብስረውናል። እኔም ያንን አሳብቤ ነው ስለ ህዳሴ ግድቡ የማወራው። So ህዳሴ ግድባችን የአፍሪካ largest ግድብ ነው። Hydro power dam ነው። እጅግ በጣም የሚያስደንቅ massive የሆነ structure ነው የሰው ልጅ የሰራው ማለት ነው። Foundation ኑ ምን ይመስላል? መሰረቱ ምን ይመስላል? መጀመሪያ ከመሰረቱ እንጀምር። ምን አይነት መሰረት ነው ያለው የሚለውን እናንሳ። Civil engineer ኦች 145 ሜትር ቁመት ያለው ግዙፍ structure ን መያዝ በሚችል መልኩ የሰሩ፣ እንደዚሁም ደግሞ 1.8 ኪሎ ሜትር ወደ ጎን የሚረዝም አድርገው civil engineer ኦች ያንን rugged የሆነ የ Blue Nile የአባይን ገደል ቧጠው የሰሩት ነው። ይሄ ስለ foundation ኑ ሲነሳ፣ ስለ መሰረቱ ሲነሳ 1956 ከ1964 US Bureau of Reclamation የሚባል ባለሙያዎች ከአሜሪካ መጥተው ግድቡ እዚህ አካባቢ ቢሆን ብለው survey ሰርተው ነበር። ይሄ survey ሲሰሩ ስለ መሰረቱ ወይም መሰረቱ ምን ያህል ጥልቀት መኖር አለበት የሚል propose አድርገው ነበረ። ምን ያህል ሜትር፣ 20 25 ነው፣ 20 ሜትር ነው፣ 25 ሜትር ነው፣ 30 ሜትር ነው propose አድርገው ነበረ ጥልቀቱን ማለት ነው። ነገር ግን እነዚህ በ1956 ከ1964 survey የሰሩት US Bureau of Reclamation የሚባለው ባለሙያዎች ምን ያህል ጥልቀት ይሁን የአባይ ግድብ መሰረቱ ታች bed ኡ አልጋው ምን ያህል ይሁን የሚለውን propose ያደረጉትን ሜትሩን ማግኘት አልቻልኩም። በጣም ብዙ መረጃዎችን ለማየት ሞክሬያለሁ። ነገር ግን የተለያዩ መረጃዎችን ሳጣቅስ እና የተለያዩ መረጃዎች ሳይ የተረዳሁት ነገር ከ20 እስከ 25 ሜትር propose ያደረጉ ይመስለኛል። So በዚህ አይነት መልኩ ያንን መሰረት ለመስራት 20 25 ሜትር ጥልቀት ያህል ከተካሄደ በኋላ፣ ከተቆፈረ በኋላ፣ እንዳልኳችሁ ያ rugged የሆነ በጣም በጣም powerful የሆነ የአባይ ገደልን እየቧጠጡ 20 25 ሜትር ከሰሩ በኋላ ሌላ gneiss የሚባል rock ይገጥማቸዋል። የኛዎቹ ባለሙያዎች እንደዚሁም ከሳሊኒ expert ኦች ጋር በመሆን ይሄ ገደል ከስር gneiss የሚባል cracked የሆነ rock ያገኛሉ። So ያንን rock አልፈው ሌላ ተጨማሪ 30 ሜትር ያህል ወደ ታች መሰረቱን ወደ ታች ጥልቅ ገብተዋል ማለት ነው። ስለዚህ የአባይ ወይም ደግሞ የህዳሴ ግድቡ መሰረት ከ50 እስከ 60 ሜትር ያህል ሊጠልቅ ይችላል ማለት ነው። So ያን ያህል የጠለቀ መሰረት፣ ያን ያህል ጥልቀት ያለው መሰረት ምን ያህል ኮንክሪት ሊውጥ ይችላል ብላችሁ ታስባላችሁ? ምን ያህል አሸዋ፣ የፈራረሱ ማነው የተፈጩ ድንጋዮችና ውሃ፣ ሲሚንቶ አንድ ላይ የተላወሰ ኮንክሪት ምን ያህል pour ሊደረግ ይችላል ብላችሁ ትገምታላችሁ? 3 ሚሊዮን የሚሆን cubic ሜትር፣ 3 ሚሊዮን የሚሆን cubic ሜትር RCC ነው የወሰደው ማለት ነው። ይሄ መሰረቱ ብቻ ማለት ነው። RCC ማለት roller compacted የሆነ ኮንክሪት ማለት ነው። Okay, so 3 ሚሊዮን cubic ሜትር ማለት በሌላ አነጋገር 1200 የሚሆን የኦሎምፒክ size የኦሎምፒክ መዋኛ ገንዳ የሚወስደውን ያህል ነው የወሰደው ማለት ነው። Okay, በጣም በጣም ግዙፍ ነው ማለት ነው። Okay, 1200 የሚሆን የኦሎምፒክ መዋኛ ገንዳ የሚሞላውን ያህል ነው የተሞላው። ይሄ እንግዲህ ምን ማለት ነው? ይሄ መሰረት ምን ማለት ነው? ሌላ 10.7 ሚሊዮን cubic ሜትር የሚሆን ኮንክሪት የሚሸከም ማለት ነው። 10 ሚሊዮን 10.7 ሚሊዮን ወይም 10 ሚሊዮን 700 ሺህ የሚሆን cubic ሜትር ግዝፈት ያለው ይሄ ፊት ለፊት የምታዩት የግድቡ structure ማለት ነው።
ውሃውን አፍኖ የሚይዘው ማለት ነው። Okay፣ ይሄ 10 ሚሊዮን 700 ሺህ የሚሆን ኪዩቢክ ሜትር ኮንክሪት ማለት 4200 የሚሆኑ የኦሎምፒክ የመዋኛ ገንዳዎች የሚይዙትን ውሃ ያክል ነው የወሰደው ኮንክሪት ማለት ነው። ኮንክሪት፣ አሸዋ፣ ውሃ፣ ሲሚንቶ እና የተፈጩ ድንጋዮች፣ ብረት ወዘተ ወዘተ እንደዚህ በሙሉ የያዘ፣ ይሄ ሁሉ ነገር የያዘ 4200 የኦሎምፒክ መዋኛ ገንዳዎችን ያህል የሚይዝ ነው። ይሄ 10.7 ሚሊዮን የሚሆነው ኪዩቢክ ሜትር የወሰደው structure ወደ ላይ 3 ሚሊዮን መሰረቱ፣ ከዛ 10.7 ሚሊዮን ኪዩቢክ ሜትር ደግሞ ከ145 ሜትር ወደ ላይ ወይም ደግሞ 40 እስከ 45 ወለል ያለው ፎቅ የሚያክለው ርዝመቱ ያ ግዙፍ የሆነው structure 74 ቢሊዮን ኪዩቢክ ውሃ አፍኖ መያዝ የሚችል ነው። 74 ቢሊዮን ኪዩቢክ ሜትር ውሃ። 74 ቢሊዮን ኪዩቢክ ሜትር ውሃ ማለት የተከበራችሁ ተመልካቾቻችን የኢትዮጵያ ትልቁ ሐይቅ ጣና ሐይቅ ነው። ጣና ሐይቅ 32 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። Okay፣ under normal circumstances ማለት ነው። ውሃ በጣም ሳይበዛበት 32 ቢሊዮን ኪዩቢክ ሜትር መያዝ ይችላል። 74 ቢሊዮን ኪዩቢክ ሜትር ማለት የጣና ሁለት ማለት ከሁለትም በላይ ከፍ ያለ ነው ማለት ነው። So ይሄ ነው 3 ሚሊዮን ኪዩቢክ ሜትር የሚሆን ኮንክሪት መሰረት የሰራ፣ ከዛ በኋላ ደግሞ ከመሰረቱ በላይ ደግሞ 145 ሜትር ወደ ላይ የወጣው ደግሞ 10.7 ሚሊዮን የሚሆን ኪዩቢክ ሜትር የያዘ structure ነው። ይሄ 4.2 4280 ኦሎምፒክ swimming pool የሚይዙትን ያህል ውሃ የሚይዝ ማለት ነው። እንግዲህ ይሄ ነገር ሲሰራ ዝም ብሎ አይደለም የሚሰራው። በጣም ብዙ ማሽነሪዎች ተሳትፈዋል። Arms of steel ተሳትፈዋል። ክሬኖች፣ ቡልዶዘሮች፣ የተለያዩ ማሽኖች እዚህ እንትን ላይ ተሳትፈዋል። እዚህ construction ላይ ተሳትፈዋል። ያለ እነዚህ steel፣ ያለ እነዚህ ማሽን ይሄን የሚያክል structure፣ ያን የሚያክል ገደል መቧጠጥ፣ መቆፈር፣ ከውስጡ ያን ያህል ነገር ማውጣት በፍጹም የሚቻል አይደለም። So army of steel ተሳትፈውበታል። ለምሳሌ ከ200 በላይ የሚሆኑ ቡልዶዘሮች ተሳትፈዋል። ካተርፒላር D9 የሚባሉ ሞዴሎች ቡልዶዘሮች ተሳትፈዋል። እነዚህ 200 በላይ የሚሆኑ ቡልዶዘሮች 15.3 ሚሊዮን የሚሆን ኪዩቢክ ሜትር የሚሆን earth ከአፈር አውጥተዋል። አፈር፣ ድንጋይ ከዛ ከጉድጓድ ውስጥ አውጥተዋል። እየቧጠጠ ክሬኑ ይቧጥጣል፣ ሌላኛው ማሽን ይቧጥጣል። ቡልዶዘሮቹ ይህንን የዛቅ የሚያወጡት 15.3 ሚሊዮን ኪዩቢክ ሜትር የሚሆን አፈር አውጥተዋል። ወይም ደግሞ አፈር፣ ድንጋይ ወዘተ ወዘተ። 15.3 ሚሊዮን ኪዩቢክ ሜትር አፈር ማለት የተከበራችሁ ተመልካቾቻችን 46 የሚሆኑ የእግር ኳስ ሜዳ ሊሞላ የሚችል አፈር ነው የወጣው። 46 የሚሆኑ የ football field ሊሞላ የሚችል ማለት ነው። ወይም ደግሞ ብትቆልሉት ከዛ ጉድጓድ ውስጥ የወጣው አፈር ድንጋይ ብትቆልሉት ወደ 248 ሜትር ወደዚህ ርዝመት ያለው pit ይፈጥራል ማለት ነው። እንደዚሁም ደግሞ 150 የሚሆኑ ክሬኖች ተሳትፈዋል። ቅድም እንዳልኳችሁ አንደኛው ክሬን ከነዚህ መካከል ጣና ታይታን የሚል ስያሜ ተሰጥቶታል። 150 የሚሆኑ በጣም towering የሆኑ Liebherr የሚባል የሞዴሎች ተሳትፈዋል። Okay፣ ሁለት ድንጋይ መፍጫ plant ኦች እዛው ተሳትፈዋል። ሁለት ድንጋይ መፍጫ፣ እነዚህ ድንጋይ መፍጫ በየቀኑ 4,000 የሚሆኑ አይሱዞች ሊጭኗቸው የሚችሉ ድንጋዮችን ይፈጩ ነበር። 4,000 አይሱዙ መኪናዎች ሊሸከሟቸው የሚችሉ ድንጋዮችን ይፈጩ ነበር። እንደዚሁም ደግሞ ሶስት የሚሆኑ የ concrete batch plant ኦች ነበሩ፣ mix የሚያደርጉ ማለት ነው። ይሄ 10.7 ሚሊዮን የሚሆን ኪዩቢክ ሜትር ኮንክሪት የሰሩ ማለት አሸዋ፣ ውሃ፣ ሲሚንቶ፣ ኮንክሪቶች የሚያላውሱ ሶስት የሚሆኑ batch plant ኦች ነበሩ። እንደዚሁም ደግሞ 100 የሚሆኑ ኮማትሱ የሚባሉ PC 800 S የሚባሉ ኤክስካቬተሮች ነበሩ፣ የሚቆፍሩት ማለት ነው። Okay፣ የሚቆፍሩት ማለት ነው። So ይሄ ዝም ብሎ dam አይደለም፣ ወይም ደግሞ this is not a dam like no፣ ይሄ ዝም ብሎ አይነት dam ሳይሆን በጣም የተለየ ግድብ ነው። ቅድም እንዳልኳችሁ roller compacted concrete gravity dam፣ RCC gravity dam ተብሎ ይጠራል።
Gravity የመሬት ስበት ማለት ነው። በመሬት ስበት ኃይል አማካኝነት ነው electricity ውሃው፣ ያ የታመቀው ውሃ፣ ያ ግዙፉ ውሃ ማለት ነው። ሁለት ጣና ሐይቅ የሚያክለውን ግዙፉ ነው ውሃ ወይም 74 ቢሊየን የሚሆን cubic ሜትር የሚሆን ውሃን ተንደርድሮ ሄዶ ተርባይኑን በመምታት፣ ተርባይኖቹ ደግሞ ጀነሬተሮችን በመቀስቀስ ነው electricity የሚሰራው። So ያ ውሃ እየተንደረደረ የሚሄደው በ gravity ምክንያት፣ በመሬት ስበት አማካኝነት penstock የሚባሉ ቱቦዎች አሉ። እነዛ ቱቦዎች በር በሚከፈትበት ጊዜ በኃይል እየተንደረደረ ይሄዳል ማለት ነው። Okay፣ ያ ግድብ የምታዩት ለጥ ብሎ ጸጥ ብሎ ሞኝ የሚመስለው ያ ውሃ፣ ያ እጅግ በጣም ግዙፍ የሆነ ውሃ፣ በነገራችን ላይ ይሄ 1800 ምናምን የሚባለው square ኪሎ ሜትር ላይ የሰፈረው ውሃ አንድ small ከተማ መዋጥ የሚችል እጅግ በጣም ግዙፍ ነው። So ያ ዝም ያለ ውሃ፣ ጸጥ ያለ ውሃ በጣም powerful ይሆናል ማለት ነው። Within a second በኃይል እየተንደረደረ እንዲሄድ ይደረጋል እና ሄዶ ተርባይኖችን ይመታል። Okay፣ 1874 square ኪሎ ሜትር ላይ ያረፈው ውሃ ነው። እንደዚሁም ደግሞ ከጎኑ ቅድም እንዳልኳችሁ saddle የሚባል dam አለው፣ ወይም ደግሞ ኮርቻ የሚባል dam አለው። 5 ኪሎ ሜትር ያህል ይሆናል። አንዳንድ ጊዜ ክረምት ላይ በጣም ብዙ ዝናብ በሚኖርበት ጊዜ እንትን እንዳይል፣ ሞልቶ እንዳይፈስ ከልሎ የሚይዝ ማለት ነው። 5 ኪሎ ሜትር ያህል ከልሎ የሚይዝ፣ በአንዱ ጎን ከልሎ የሚይዝ saddle dam አለው። ይሄ ግድብ በግራና በቀኝ power house ኦች አሉ። Francis ተርባይኖች አሉ። Francis turbines የሚባሉ አሉ። በቀኝ 10፣ በግራ በኩል ሶስት፣ በአጠቃላይ 13 የሚሆኑ ተርባይኖች አሉ። እነዚህ ተርባይኖች ናቸው ውሃ ሲመታቸው ጀኔሬተሩን ይመታሉ። ጀኔሬተሩ ላይ የታሰሩ መዳቦች አሉ። Okay፣ እና እንደዚሁም ደግሞ ትልልቅ ማግኔቶች አሉ። በእነዚህ አማካኝነት ኤሌክትሮኖች ይፈጠራሉ። 5150 ሜጋዋት የሚሆን energy፣ የኤሌክትሪክ ኃይል ይፈጠራል ማለት ነው። Electricity እንዴት እንደሚፈጠር፣ electricity እንዴት እንደሚመነጭ በዝርዝር አምስት ወይም ስድስት የሚሆኑ step ኦች አሉ። እነዛም በዝርዝር አውራችኋለሁ። ሌላኛው ይሄ GERD፣ Grand Ethiopian Renaissance Dam፣ ለየት የሚያደርገው የ100 ዓመት sediment ለም አፈር አፍኖ መያዝ የሚችል ነው። Okay፣ አፍኖ መያዝ የሚችል ውሃ ብቻ አይደለም። ይሄንን sediment በጣም በጣም ጠቃሚ የሆነ ለም አፈርን መያዝ የሚችል ነው። Okay፣ so ተርባይኑ ንጹህ ይሆናል። እንደዚሁም ደግሞ ለምለም አፈራችን እንደ ዘፈኑ ለምለም አፈራችንን ይዞ አይሄድም ማለት ነው። ቅድም ያልኳችሁ የጣና ክሬን፣ ጣና ታይታን የሚባለው ክሬን ወደ 20 የሚሆኑ በሬዎችን መሸከም የሚችል ነው። ይሄ ነው እንግዲህ GERD ማለት። Okay፣ በአጠቃላይ GERD የሚባለው ወይም ደግሞ Grand Ethiopian Renaissance Dam ማለት እንደዚህ ግዙፍ ነው። Okay፣ በኃይል ግዙፍ ነው። አብዛኞቻችሁ በአካል አይታችሁታል። Okay፣ so ከዚህ ጀርባ ቅድም እንዳልኳችሁ ያለው human force በጣም አስደናቂ ነው። ከዚህ ጀርባ ይሄን የሚያክል structure መስራት በጣም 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 የሚያስደንቅ ነገር ነው። Okay፣ and ይህንን በዚህ ስራ ላይ የተሳተፉ ባለሙያዎች ደግሞ ለእኔ በጣም የሚያስደንቁኝ ባለሙያዎች ናቸው። ከዚህ በፊት ስለ ዓለም አቀፍ Space Agency፣ International Space Agency፣ ዓለም አቀፉ የጠፈር ጣቢያ እንዴት እንደተገነባ አውርቻችሁ ነበር። በጣም ብዙ ፕሮጀክቶች አሉ በዓለም ላይ። I think ሁሉም ሰው ሊያውቃቸው ይገባል እነዚህ ፕሮጀክቶች። Okay፣ የማንሃታን ፕሮጀክት የሚባል አለ። የቻይና ግድብ እንዴት እንደተገደበ ሁሉም ሰው ሊያውቅ ይገባል። አሁን እንዳልኳችሁ የ International Space Station ኑ እንዴት እንደተገነባ ሁሉም ሰው ሊያውቅ ይገባል። በተለይ leader ኦች ሁሉም ከትንሽ እስከ ትልቅ፣ ከመካከለኛ እስከ ትልቅ ደረጃ ላይ ያሉ leader ኦች፣ የፖለቲካ leader ሊሆኑ ይችላሉ፣ የሙያዊ leader ኦች ሊሆኑ ይችላሉ። እነዚህን ትልልቅ ፕሮጀክቶች እንዴት እንደተሰሩ ማየት፣ understand ማድረግ የሚያስፈልግ ይመስለኛል፣ መረዳት የሚያስፈልግ ይመስለኛል። So as a leader፣ አንድ leader ሲሆን አንድ ፕሮጀክት ሲመጣለት ያ ፕሮጀክት ከአእምሮ በላይ መሆን የለበትም። ምክንያቱም እነዚህም ፕሮጀክቶች፣ ትልልቅ ፕሮጀክቶች በዓለም ላይ የተሰሩትን ሲያውቅ የሰው ልጅ በእውነትም እንደዚህ አይነት ትልቅ ፕሮጀክቶች መስራት ይችላል የሚል አስተሳሰብ ስለሚፈጠርበት የሚመጡለት ፕሮጀክቶች አይከብዱትም፣ አይበዙበትም፣ ከአእምሮ በላይ አይሆንበትም፣ beyond his comprehension አይሆንም ማለት ነው። So ይቻላል የሚል ስሜት ውስጥ እንዲገባ ያደርጋል። So እኔ recommend አደርጋለሁ እነዚህን ትልልቅ ፕሮጀክቶች ማወቅ። ለዚህም ነው አሁንም ይሄ ህዳሴ ግድቡ ከዜና ውጪ በዝርዝር እንዴት እንደተገነባ ለማሳየት የምሞክረው። So እነዚህ hero የሆኑ ባለሙያዎች፣ ይሄንን ግድብ የሰሩ ያቆሙ ባለሙያዎችን እንደዚሁ በግርድፉ አስተዋውቃቸዋለሁ። እንዳልኳቸው 12,500 የሚሆኑ ሰራተኞች ተሳትፈዋል። ከነዚህ ውስጥ እንግዲህ እዛው ይሄ ጉማ የሚባለው Blue Nile Gorge፣ rugged የሆነው Blue Nile Gorge ወይም ቤኒሻንጉል ውስጥ እዛው አካባቢ ከትመው እዛው አካባቢ በካምፕ እየኖሩ ይሄንን ግዙፍ የሆነ ግድብ የሰሩልን ባለሙያዎች ናቸው። የተወሰኑትን እንተዋወቃቸው። ሲቪል ኢንጂነሮች ነበሩ፣ ሃይድሮሊክ ኢንጂነሮች ነበሩ፣ electrical ኢንጂነሮች ነበሩ፣ ቴክኒሽያኖች ነበሩ፣ የቀን ሰራተኞች ነበሩ፣ እንደዚሁም supporting staff ኦች ነበሩ። ሙሉ ልባቸውን 24 ሰዓት በጣም ጭቃ የሚሆንበት ሁኔታ ነበረ። በጣም ከፍተኛ ፀሐይ የሚሆንበት ሁኔታ ነበረ። ከፍተኛ አዋራ የነበረበት ሁኔታ ነበረ። በእነዚህ ዓመታት ሁሉ ላለፉት ከ2011 ጀምሮ እስካሁን ድረስ በእነዚህ ዓመታት ሁሉ ሙሉ ኃይላቸውን፣ ሙሉ ጉልበታቸውን፣ ሙሉ ልባቸውን ሰጥተው ይህንን mastermind አድርገው ይህን ግድብ የሰሩልን ባለሙያዎች አሉ። ከነዚህ ውስጥ ኢንጂነሮች አሉ። Masterminds of the dam ማለት ነው። Masterminds 1500 የሚሆኑ ኢንጂነሮች ተሳትፈዋል። የተከበራችሁ ተመልካቾቻችን፣ ይህን ግድብ ለመስራት 1500፣ ከ1500 ኢንጂነሮች መካከል 70% የሚሆኑት proud ኢትዮጵያውያን ናቸው። የተቀሩቱ ከሳሊኒ ከሚባለው Webuild ይባላል ይመስለኛል አሁን ከዚህ construction company የመጡ expert ኦች ጋር አንድ ላይ blend በማድረግ የሰሩ ኢንጂነሮች ናቸው። ከነዚህ ኢንጂነሮች መካከል 600 የሚሆኑ ሲቪል ኢንጂነሮች ነበሩ። እነዚህ 600 የሚሆኑ ሲቪል ኢንጂነሮች የሰሩት ይሄ ግድብ 145 ሜትር ከፍ ማለት አለበት። ወደ ጎን ደግሞ 1.8 ኪሎ ሜትር መርዘም አለበት። ወደ ላይ 10.7 ሚሊዮን ኪዩቢክ ሜትር የሚሆን ኮንክሪት የያዘ structure መሆን አለበት ብለው calculate ያደረጉ ናቸው። 74 ቢሊዮን ኪዩቢክ ሜትር የሚሆን mighty የሆነ የአባይ ውሃ፣ በጣም ኃይለኛ የሆነውን የአባይ ውሃ ገድቦ መያዝ የሚችለው ይሄን ያህል ኪዩቢክ ሜትር ኮንክሪት የያዘ እንደሆነ ነው። ይሄን ያህል ሜትር ወደ ላይ ከፍ ያለ እንደሆነ ነው። ወደ ታች መሰረቱ ደግሞ 3 ሚሊዮን ኪዩቢክ ሜትር RCC የተቀበረበት ከሆነ ነው። በነገራችን ላይ ታች ያለው መሰረቱ ብቻ አንድ የእግር ኳስ field ያክላል። ያን 3 ሚሊዮን ኪዩቢክ ሜትር የሚሆነውን ኮንክሪት የዋጠው ማለት ነው። ይህን ነገር በሙሉ calculate ያደረጉት እነዚህ ሲቪል ኢንጂነሮች ናቸው። Yes፣ አሁን እነሱ እንዳሉት፣ እነሱ calculate እንዳደረጉት ይሄ 74 ቢሊዮን ኪዩቢክ ሜትር ውሃን አፍኖ መያዝ፣ ገድቦ መያዝ የሚችል የሚያስደንቅ structure አድርገው ሰርተውታል። So ሲቪል ኢንጂነሮች ናቸው 600 የሚሆኑት። Saddle dam ኡንም እነሱ ናቸው የሰሩት። Okay፣ saddle dam ኡንም ይሄ አሁን የኮርቻው ግድብ ያልኳችሁ በሚሞላበት ጊዜ ሞልቶ እንዳይፈስ ግድቡን ወጥሮ እንደዚህ የሚይዝ እንደ ግቢ ማለት ነው። 5 ኪሎ ሜትር የሚሆን ግቢ የተሰራለት ማለት ነው። ሁለተኞቹ ሃይድሮሊክ ኢንጂነሮች ናቸው። እነዚህ ሃይድሮሊክ ኢንጂነሮች በተለምዶ water whisperers የሚል ስያሜ አላቸው። ወይም ደግሞ አባይን የሚያናግሩ፣ አባይን የሚያማክሩ ማለት ነው። የአባይን ፍሰት choreograph የሚያደርጉ፣ የአባይን የፍሰት ዳንስ የሚያቀናብሩ ሃይድሮሊክ ኢንጂነሮች ናቸው። በሌላ አነጋገር 13 ተርባይኖችን መትቶ ይሄ mighty የሆነው የአባይ ውሃ 13 ተርባይኖችን መትቶ Egypt ን ሳያስቆጣ ሱዳንን ሳያጥለቀልቅ እንዴት መፍሰስ አለበት ብሎ ይህንን የፍሰት ሂደቱን choreograph ያደረጉ፣ ያቀናበሩት እነዚህ ሃይድሮሊክ ኢንጂነሮች ናቸው። ምን ያህል ኢንጂነሮች ናቸው? 400 የሚሆኑ ኢንጂነሮች ማለት ነው። እንደዚሁም ደግሞ እነዚህ ሃይድሮሊክ ኢንጂነሮች የ100 ዓመት sediment አፈር፣ ለም አፈር እንዳይሄድ ማድረግ እንዴት ይቻላል፣ በምን አይነት መልኩ መፍሰስ አለበት ይህንን ለመያዝ ብለው የተጠበቡ የተፈላሰፉ ባለሙያዎች ናቸው። ሌሎች ደግሞ electrical ኢንጂነሮች አሉ። 500 የሚሆኑ electrical ኢንጂነሮች ግድቡን እስትንፋስ ህይወት የተነፈሱበት ማለት ግድቡ energy ወይም ደግሞ electricity ካላመነጨ ያ የሚያክል structure ምን ያደርጋል? ምንም ነገር አያደርግም። ማለት electricity እንዲያመነጭ ያደረጉት ደግሞ ማን ናቸው? እነዚህ electrical ኢንጂነሮች ናቸው። ተርባይኑን እና ጄኔሬተሩን Rewire በማድረግ፣ እርስ በርሱ በማስተሳሰር፣ መስመር በመዘርጋት፣ የተለያዩ ትራንስፎርመሮችን install በማድረግ፣ የ transmission line ኦችን በመስራት፣ የአጠቃላይ እዛ ግድቡ አካባቢ የሚመነጨውን electricity ከ national grid ኡ ጋር በማገናኘት፣ ወደ ሱዳን፣ ጅቡቲ፣ South Sudan ወደፊት ሊሸጥ የሚችለውን electricity ከሌላኛው grid ጋር ያገናኙ፣ በአጠቃላይ ይህ ግድብ ህይወት እንዲዘራ ያደረጉት electrical ኢንጂነሮች ናቸው። ሌሎች ደግሞ ቴክኒሽያኖች ነበሩ። የተከበራችሁ ተመልካቾቻችን፣ ወደ 3000 የሚሆኑ ቴክኒሽያኖች ተሳትፈዋል። Electrician ኖች፣ welder ኦች፣ በያጆች እና ሌሎች machine operator ኦች ተሳትፈዋል። Electrician ኖች ማለት እነዚህ የ electrical ኢንጂነሮች የሚያወጡትን ውጥን ወደ ተግባር የሚያስገቡ፣ ኢንጂነሮች የሚያወጡትን ውጥን፣ sketch የሚያደርጓቸውን ዲዛይኖች ወደ ተግባር የሚለውጡ electrician ኖች ነበሩ። እንደዚሁም ደግሞ welders ወይም በያጆች የሚባሉት እነዚህ የሚንደረደርበት፣ የአባይ ውሃ በር ሲከፈት እየተንደረደሩ የሄዱ ተርባይኖችን የሚመቱበት penstock የሚባል የብረት ቱቦ አለ። ያንን ቱቦ weld ያደረጉ፣ shape ያደረጉ welder ኦች ነበሩ። Machine operator ኦች ነበሩ። በብዛት ክሬኖችን፣ ቡልዶዘሮችን የሚያንቀሳቅሱ፣ 24 hours የሚሰሩ በጣም ጀግና ሰራተኞች ነበሩ። የቀን ሰራተኞች ነበሩ። 7000 የሚሆኑ የቀን ሰራተኞች፣ የዛው የጉሙዝ ተወላጅ የሆኑ እናቶች፣ ሴቶች፣ ወንድ ወጣቶች ተሳትፈውበታል። በጣም ከፍተኛ ሙቀት ባለበት እና ከፍተኛ የሆነ ጭቃ ባለበት ሁኔታ እነዚህ ጀግኖች ተሳትፈዋል ማለት ነው። ሌሎች supporting staff 2000 የሚሆኑ supporting staff ኦች ነበሩ። ወጥ ቤቶች ነበሩ፣ ምግብ የሚያዘጋጁ ሹፌሮች ነበሩ፣ ሐኪሞች ነበሩ፣ medics ነበሩ፣ የጥበቃ ሰራተኞች። Okay, so እነዚህ በሙሉ አንድ ላይ ሆነው ነው እንግዲህ ይሄንን ግዙፍ፣ የሁላችንም ኩራት የሆነ፣ ሁላችንም በህይወታችን እውን ሆኖ ማየት ስናፍቀው የነበረውን ትልቁን ግድብ የተሰራው ማለት ነው። እዚህ ጋር አንድ ኢንጂነር ዳዊት የሚባል ባለሙያ ነበረ። ይሄ ኢንጂነር እዚሁ ግድብ ስር መጥቶ ለባለቤቱ የጋብቻ proposal አቅርቦላታል። And ትዳራችን እንደ ግድቡ ጠንካራ ይሆናል ብሎ ቃል ገብቶላታል የሚል ነገር አንብቤያለሁ። በኋላ ላይ ፎቶን አፈላልጌ አጋጣሚ ሆነው እዚሁ ግድብ አካባቢ ይሰራ የነበረ የሕክምና ባለሙያ ትናንትና ፎቶን ልኮልኛል። ፎቶንም አሳያችኋለሁ። Okay፣ የተወሰኑ የግድቡ ሰራተኞችንም ፎቶ share አደርጋችኋለሁ። አሁን እንዴት ነው electricity የሚመነጨው? እንዴት ነው? Okay፣ አሁን ግድቡ ተገደበ እንዳልኳችሁ እንዴት ነው electricity የሚመነጨው? ኤሌክትሪክ ኃይል ወደ ኤሌክትሪክ ኃይልነት እንዴት ማመንጨት ይቻላል? መጀመሪያ የተለያዩ ደረጃዎች አሉ። So global የሆነውን trend ነው፣ global የሆነውን process ሂደት ነው የምነግራችሁ። የኤሌክትሪክ የማመንጨት ሂደቶች ተብለው የተቀመጡት አንደኛ ኃይል ማከማቸት ነው። አሁን እንዳልኳችሁ ግድብ ትገድቡና፣ ህዳሴ ግድብን የሚያክል ትገድቡና then 74 ቢሊዮን የሚሆን cubic ሜትር የሚሆን ውሃ አፍኖ መያዝ ማለት ነው እና ኃይል ማከማቸት ማለት ነው። ይሄ potential energy ነው። Okay፣ ይሄ potential energy በአንድ ምሳሌ፣ በአንድ analogy ልንገራችሁ። አንድ ትልቅ ቋጥኝ ድንጋይ ትልቅ ተራራ ላይ ወይም ደግሞ ትልቅ ኮረብታ ላይ ወስዳችሁ እንደዚህ ቁጭ ብታደርጉት ምንድን ነው የሚሆነው? ምንም ነገር የለም፣ ምንም እንቅስቃሴ የለም። ጸጥ ያለ ነው፣ ድንጋይ ነው፣ ድንጋይ ላይ ነው የተቀመጠው አይደለም። ነገር ግን በጣም potential energy አለው ይሄ ድንጋይ። ትንሽ ገፋ ያደረጋችሁት እንደሆነ፣ መንደርደር ከጀመረ፣ ወደ እንቅስቃሴ ኃይልነት ከተለወጠ በጣም ኃይለኛ energy ይፈጥራል ማለት በስበት፣ በ gravity አማካኝነት ሊንደረደር ይችላል። ነገር ግን እንዲህ ቁጭ ብቻ ካረጋችሁት potentially ኃይለኛ ወይም ደግሞ ከፍተኛ የሆነ እምቅ ኃይል ይፈጠራል ማለት ነው። ሁለተኛው ደረጃ ይሄ እምቅ የሆነውን ኃይል ወደ እንቅስቃሴ ኃይልነት መቀየር መቻል ማለት፣ ወደ እንቅስቃሴ ኃይልነት መቀየር መቻል ማለት፣ በሌላ አነጋገር ያን ቋጥኝና ያስቀመጣችሁትን ድንጋይ ትንሽ ብቻ ገፋ ማድረግ ማለት ነው። ገፋ ስታደርጉት በኃይል ይበራል፣ ጉልበት አለው። በመሀል የሚያገኘውን ነገር ሁሉ ወይም ደግሞ ሄዶ የሚመታው ነገር ላይ ኃይለኛ ጉልበት አለው። ልክ እንደዛው ይሄም ውሃ የግድቡ በሮች ሲከፈቱ penstock አለ።
Penstock ማለት ቱቦዎቹ ማለት ነው። በቱቦዎቹ መካከል በኃይል ይበራል ማለት በኃይል ይንደረደራል። ይሄ ወደ እንቅስቃሴ ኃይልነት ይለወጣል ወይም ደግሞ kinetic energy ይሉታል ባለሙያዎቹ። ሶስተኛ ይህንን የእንቅስቃሴ ኃይል፣ ይህንን የሚሮጠውን ኃይል ወደ mechanical ኃይልነት መቀየር ማለት ነው። ይሄ ማለት ምን ማለት ነው? ይህ የተንደረደረ በ penstock በእነዚህ ግዙፍ ቱቦዎች መካከል የሚንደረደረው እንትን ሄዶ ተርባይኖችን እንዲመታ ማድረግ ማለት ነው። ተርባይኖቹ በሚመቱበት ጊዜ ተርባይኖቹ በኃይል ይሽከረከራሉ። ተርባይኖች ክንፎች ያሏቸው ናቸው። And እነሱ በኃይል ይሽከረከራሉ። በከፍተኛ ፍጥነት እንዲሽከረከሩ ያደርጋቸዋል። So በከፍተኛ ፍጥነት በሚሽከረከሩበት ጊዜ ይሄ mechanical ኃይል ሆነ ማለት ነው። መጨረሻ ላይ ይሄ mechanical ኃይል የሆነውን የተርባይኖች በጣም በፍጥነት መሽከርከርን ወደ ኤሌክትሪክ ኃይልነት መለወጥ መቻል ማለት ነው። So እነዚህ ተርባይኖች የሚባሉት በጣም በሚሽከረከሩበት ጊዜ እያንዳንዱ ተርባይን ከጀነሬተሮች ጋር በዘንግ የተገናኘ ነው። So እሱ ሲሽከረከር ጀነሬተሩንም ያሽከረክሩታል። So ጀነሬተሮቹ በሚሽከረከሩበት ጊዜ በጣም ትልቅ ማግኔቶች አሏቸው ጀነሬተሮች። እንደዚሁም ደግሞ የተጠቀለሉ የመዳብ ሽቦዎች አሉ። So ሽቦዎቹ በማግኔቶቹ ላይ በሚሽከረከሩበት ጊዜ ኤሌክትሮኖች ይፈጠራሉ። በዚህ አይነት ኤሌክትሪክ generate ያደርጋል ማለት ነው። Okay, so ኤሌክትሮኖች ሲንቀሳቀሱ የኤሌክትሪክ ኃይል ያመነጫሉ ማለት ነው። መጨረሻ ላይ ምንድነው አምስተኛው stage ምንድነው? የኤሌክትሪክ ስርጭት ማዘጋጀት ማለት ነው። ትራንስፎርመሮችና የተለያዩ የ transmission ማስተላለፊያ መስመሮችን መስራት ማለት ነው፣ መዘርጋት ማለት ነው። Already ኤሌክትሪኩ መንጭቷል፣ እንትን ብሏል፣ generate ተደርጓል። So generate ከተደረገ በኋላ somehow usable መሆን አለበት ወይም used መሆን አለበት። ለመጠቀም ደግሞ በተለያዩ በሀገሪቱ በተሰሩ የ transmission line ኦች ወይም ማስተላለፊያ መስመሮች መጓዝ መቻል አለባቸው። ወደ ኢንዱስትሪዎች፣ ፋብሪካዎች፣ የተለያዩ ቤቶች፣ ሱቆች ወዘተ ወዘተ መተላለፍ አለበት ማለት ነው። So ትራንስፎርመሮች ይኖራሉ። እነዚህ ትራንስፎርመሮች ከፍተኛ የሆነውን ቮልቴጅ ይዘው የሚሄዱ ናቸው። ቮልቴጁ ለረጅም ርቀት ይሄዳሉ። ከፍተኛ ቮልቴጅ ማለት ለረጅም ርቀት ሲሄድ ኃይሉ እንዳይደክም ያደርጋል። ከዛ በኋላ በአካባቢው ያሉ ትራንስፎርመሮች ደግሞ ለአካባቢው ሊሆን በሚችል መልክ መጠኑን ኃይሉን ቀንሰው ያሰራጫሉ ማለት ነው። ልክ በዚህ አይነት መልኩ የአባይ ወይም የ Renaissance Dam የህዳሴ ግድባችን አሁን ባልኳችሁ መሰረት ነው ኤሌክትሪክ የሚያመነጨው። በ gravity ላይ በመሬት ስበት ኃይል አማካኝነት ውሃው እየተንደረደረ ሄዶ ተርባይኑን በመምታት ተርባይኑን ጀነሬተሮችን ይቀሰቅሳል። ጀነሬተሮቹ ደግሞ ኤሌክትሪክ ያመነጫሉ። ይሄ እንግዲህ 1874 square meter ላይ የተቀመጠው reservoir ላይ የተቀመጠው ውሃ ነው። ተንደርድሮ penstock ኦቹ በሮቹ ሲከፈቱ በኃይል ተንደርድሮ ሄዶ ጀነሬተሮችን ማነው 13 ተርባይኖችን ይመታል። 13 ተርባይኖቹ ደግሞ ከጀነሬተሮቹ ጋር የተሳሰረ ነው። And እነዚህ ጀነሬተሮች 5150 ሜጋዋት የሚሆን ውሃ ማነው ኤሌክትሪክ ይፈጥራሉ ማለት ነው። So cost ኡ ምን ይመስላል የሚለው cost ኡ የወጣበት ወጪ ከ4.8 እስከ 5 ቢሊዮን ዶላር ያህል ወጪ ወጥቶበታል። ያው plus or minus ሊኖረው ይችላል። ነገር ግን 5 ቢሊዮን ያህል ወጪ ወጥቶበታል። So ይህን ይመስላል በአጠቃላይ ግድቡ የተገደበበት ሁኔታ እጅግ በጣም የሚያስደንቅ ነው። Probably የተወሰነ ምስል የሳልኩላችሁ ይመስለኛል፣ ተስፋ አደርጋለሁ። ነገር ግን ግድቡ የተገነባው በእንዲህ አይነት መልኩ እጅግ በጣም በሚያስደንቅ መልኩ የተሰራ ግድብ ነው። ግድቡ ሊመረቅ ሲቃረብ ደግሞ ግድቡ የሚሰጣቸው ጠቀሜታዎችን በሙሉ ሰብስቤ አምጥቼ አወራቸዋለሁ። ሌላ እኔ አንድ የሚያሳዝነኝ ነገር ከህዳሴ ግድቡ ጋር የተያያዘ አይደለም የሚያሳዝነኝ ነገር ግን data የለንም። ስለ ህዳሴ ግድብ ማንበብ የሚፈልግ ሰው በቂ መረጃ ማግኘት አይችልም። እነዚህ ያወራኋችሁ መረጃዎች በሙሉ በተለያየ መልክ የተለያዩ የውጭ website ኦች፣ የውጭ የተለያዩ እንትኖችን ያገኘሁት። በሀገር ውስጥ data የለም። ከሁለት መስመር እና ከሶስት መስመር ዜና ውጪ ማግኘት አይቻልም። ይሄ በጣም የሚያሳዝን ነገር ነው። እንደኔ content consume የሚያደርግ ሰው እንደ ቤቴ ቁጭ ብዬ በሀገሬ ውስጥ እየተሰራ ያለ የኔን የሚያክል ፕሮጀክት በደንብ ማወቅ አልችልም፣ በደንብ ማወቅ አልቻልኩም። Okay፣ በስንት መከራ ነው እነዚህን መረጃዎች ከዚህም ከዛም ለማምጣት። መረጃው የለም ማለት አይደለም። መረጃ ሊኖር ይገባል። ማወቅ ለሚፈልግ ሰው ማወቅ አለበት።
Okay, so data ሊኖር ይገባል፣ መረጃ ሊኖር ይገባል። ስለዚህ መረጃ እኮ somewhere አለ፣ በጣም በዝርዝር somewhere አለ። ግን ያ somewhere ያለው መረጃ ሪፖርት ነው። ሪፖርት ደግሞ archive ነው የሚደረገው። ይሄ archive የሚደረግ አይደለም። ይሄ በጣም ትልቅ knowledge ይመስለኛል፣ ትልቅ እውቀት ይመስለኛል። ቅድም እንዳልኳችሁ ስለ ISS፣ ስለ International Space Station፣ ስለ Manhattan Project ላንብብ ብትሉ መዓት መዓት መረጃ ታገኛላችሁ። እኔ የህዳሴ ግድቡ የራሴ ግድብ ስለሆነው ጉዳይ በቂ መረጃ አለማግኘቴ በጣም አሳዝኖኛል። In fact ይሄ ነገር ሁል ጊዜ የሚገጥም ነው። ስለ ኢትዮጵያ አንዲት ነገር ለመጻፍ ብትፈልጉ፣ ስለ ኢትዮጵያ የሆነ ነገር ማጣቀስ ብትፈልጉ በሙሉ ሌሎች ከኢትዮጵያውያን ውጭ የሆኑ የጻፏቸውን ነገሮች ነው የምታዩቸው። Okay፣ አሁን ለምሳሌ ስለዚህ ግድብ እንዴት እንደተገነባ ሳፈላልግ አብዛኛው 90% የሚሆነው conflict ኡ ላይ የሚያተኩሩ ናቸው። ከግብፅ ጋር ያለውን ችግር የሚያጎሉ፣ okay፣ ምክንያቱም የእኛ አይደሉም። በቃ conflict ላይ እንድንሆንና በአጠቃላይ የማገኘው መረጃዎች በሙሉ 95% የሚሆነው ያገኘኋቸው መረጃዎች ይህን 10 ደቂቃ ወይ 15 ደቂቃ የሚሆን ፕሮግራም ለመስራት መዓት ወረቀቶች፣ መዓት ጽሁፎች ለማየት ስሞክር የሚገጥመኝ ነገር በሙሉ ስለ conflict ነው። ሱዳንና ግብፅ ስለሚደርስባቸው ችግር በጣም አግዝፎ ነው የሚጽፉት። ከዛ ውስጥ እሱን እንደዚህ እያጠለልኩ ምናምን ነው ያመጣኋቸው ማለት ነው። So data በሀገራችን ውስጥ data ሊኖረን ይገባል። Data produce ማድረግ መቻል አለብን። Data ደግሞ አዲሱ oil ነው ይባላል አይደለ እንዴ? So በ artificial ዘመን ደግሞ data ከሌለን ሁል ጊዜ አሁንም ቅኝ ግዛት ውስጥ ነው የምንሆነው ማለት ነው። ዞሮ ዞሮ በእጅ አዙር ቅኝ ተገዢዎች ነው የምንሆነው እና data የራሳችን data ሊኖረን ይገባል። አንዳንድ አሁን ስለዚህ ግድብ ላለፉት ረጅም ዓመታት የግድቡን ሁኔታ እየተከታተለ የሚጽፍ ሰው ጠፍቶ አይደለም ኢትዮጵያ ውስጥ፣ ግን ያ document available አይደለም፣ available አይደለም። Okay, so ይሄን ይመስላል። ግድቡ ሊመረቅ ሲቃረብ ደግሞ ቅድም እንዳልኳችሁ ግድቡ የሚሰጣቸውን ጠቀሜታዎች፣ ወደ ስራ ሲገባ የሚሰጣቸውን ጠቀሜታዎች በተመለከተ እንደዚሁ በዝርዝር አወራችኋለሁ። በጣም አመሰግናለሁ። የዛሬ ሳምንት እንገናኛለን። እስከ ሳምንት፣ መልካም ሳምንት።